ከ2005 ጀምሮ የዙር ውድድሮች ይካሄዳሉ። እስካሁን ድረስ ከ20 18 አካባቢ ዋንጫዎች ድረስ ወደዚህ ክለብ አምጥተናል። Already አሁን አጠቃላይ የኢትዮጵያ ክለቦች ሻምፒዮና ውድድር ላይ እኛ በበላይነት እየመራን ያለ ነው። ከ2010 እስከ 2012 መጨረሻ ድረስ አጠቃላይ ሻምፒዮን ነን፣ በዋንጫ ደረጃ ማለት ነው። 2013 ያው በአንዳንድ በኮቪዱም በአንዳንድ ችግሮች ምክንያት ከውድድሩ fail አድርገን ውድድር ባንገባም እና ውድድሮች ባይቋረጡ የተሻለ ነገር ይኖረን ነበረ። ከዛም በኋላ ደግሞ በአሁን ሰዓትም 2013 እና 2014 ደግሞ የተሻለ ውጤት አለን። አሁንም ዙሩ አላለቀም፣ በመምራት ላይ ነው ያለነው። Already አሁን ዋንጫ ለመብላት ሁለት ዋንጫ በዚህ ዓመት አምጥተናል። ሶስተኛው ዙር ይቀጥላል። አሁን ቀጣይ ከ25 በኋላ ውድድሮች አሉን። አጠቃላይ ማጠቃለያ ዋንጫ ነው የምንጫወተው። ሶስት ዙር እስካሁን ይዘናል። ሁለት ዋንጫ እኛ ጋር መጥቷል። አንድ ዙር አዲስ አበባ ፖሊስ ላይ መጥቷል። አሁን የመጨረሻው ዙር እዚህ አጠቃላይ ድምር ዋንጫ አጠቃላይ ትልቅ ዋንጫ ስለሚጠብቀን ለእሱ አሪፍ ዝግጅት ላይ ያለ ነው። እርግጠኛ ነኝ ዋንጫው እናመጣለን ብዬ አስባለሁ። የኦሜድላ ቦክስ team ከድሮም ጀምሮ ከነ ደምሴ ካሳ ከአሰልጣኞቻችን ጊዜ ጀምሮ አንጋፋና በጣም ምርጥ ምርጥ ቦክሰኛ የምትላቸው የነበሩበት ክለብ ነው። እኔም ከተቀጠርኩበት ጊዜ ጀምሮ የነበሩት ጠንካራ ጠንካራነት ታዳይ ወንድም የሚባሉ ነበሩ። አሁን ከኔ ጋር የሚያስነ መኮንን ጌታቸው የሚባሉ፣ እነ ኢሳያስ ጌታ ነው የሚባሉ እና አዲሱ በጣም ጠንካራ ጠንካራ ስፖርተኞችን ያፈራና በአሁኑ ሰዓት ውጪ በኦሎምፒክ ደረጃ ጠፍተው ወይም እዛ ለስራ ጉዳይ ሄደው ያሉበት ሁኔታና እስካሁን ድረስ ከነ ክብሩ የተቀመጠ እንትን ነው ብዬ አስባለሁ። በዚህ ቦክስ ቀጣይነት ይኖራል ብዬ ባስብ ምንድነው የሚደረገው መሰለ፣ ሁለተኛ team ቢሰራለት፣ ቦክስ ዋና team ነው፣ ተወዳዳሪ ነው። Bench team ሁለተኛ team ቢሰራለት፣ ያው በውድድር እንዲበቁ የግል በላይነት ውድድሮች፣ የአዲስ አበባ ውድድሮች እየገቡ ለዚህ ለዋናው ውድድር ለብሔራዊ ፌዴሬሽን ውድድር ግብዓት የሚሰጡ ስፖርተኞችን ብዙ ማግኘት የሚቻልበት ሁኔታ ነው ያለው። ምናልባት ኳሱን ስናይ አንደኛው ኳስ ነው፣ ሁለተኛ team ያስፈልገዋል ኳሱ። ከዛ ውስጥ እየወደጉ እያደጉና የሰራዊቱን ፍቅር እያዩ ካልመጡ በጣም አስቸጋሪ ነው የሚሆነው። እየጠፋ ሊመጣ ይችላል። አሁን ያሉ ስፖርተኞች ብዙ ስፖርተኛ ነው ያሉት። ምናልባት እኛ ካለን ከልጆች ጋር ካለን ቀረቤታ አንጻር፣ ያው እኔም national team coach ነኝ። አሁን ካሉት አሰልጣኞች ዋናውን ደረጃ ይዤ ያለው አሰልጣኝ ነኝ። በ national team ደረጃ እየሰራ ያለው ልጅ ነው። ምናልባት እኛ ጋር ፈልገው የሚመጡበት ልጆች ሊኖሩ ይችላል። እነዚህ ስፖርተኞች እዚያ ያሉትን ስፖርተኞች እያዩ ነው የሚመጡት። እዚያ ያሉት ስፖርተኞች ወደ ውጭ ሲሄዱ አንዳንድ ነገሮች ሲመጣ ውጤቱ እንትን ሲል፣ ቦክስ ስፖርት ደግሞ ረጅም ዓመት የምትጫወት አይደለም። Retire በሚያደርጉበት ሰዓት ተተኪ ከሌለው በጣም አስቸጋሪ ነው የሚሆነው። ስለዚህ የቦክስ team ጠንካራ ሆኖና ባለበት ሁኔታ እንዲቀጥል ከተፈለገና ያለውን ውጤት እንዲያስቀጥል ከተፈለገ ከታች ሁለተኛ team የቦክስ team ያስፈልገዋል። በአንዳንድ በላብ መተኪያ በትጥቅም እየተደገፉ ቀጣይ ሁለተኛ team ቢኖረን ልጆችን በተለያየ ውድድሮች እያየናቸው እዚህም ካሉ ልጆች ጋር እያሰራናቸው ረጅም ዓመት የመጫወት እድሉ ይኖረናል ብዬ አስባለሁ። በእንደዚህ አይነት መልኩ ከተሰራ የተሻለ ውጤት ይኖረናል ማለት ነው። ስለዚህ የስፖርተኛ መብዛት የተወዳዳሪ ጥረት ያመጣልሃል፣ ጥራቶችን እናገኛለን። ስለዚህ በአሁኑ ሰዓት እየሰራን ያለነው ምንድነው? እታች ካሉ ልጆች ጋር ከፕሮጀክትም እያመጣን እዚህም ከሰራዊትም እየመለመልን ያለንበት ሁኔታ ነው። አሁን በቅርቡ ባለፈው ቀጠና ሲካሄድ የቀጠናችን ልጆች ነበሩ። ጦር ላይ ሰልጥነው 7 ወር ሰልጥነው መጥተው አሁን የወርቅ ባለቤት ነው። ተተኪዎች ላይ መስራት፣ ህፃናቶች ላይ መስራት already ስፖርት ረጅም ዓመት እንዲሄድ ከተፈለገ ማለት ነው። ስለዚህ አሁን በዚህ በውጤታችን የምንቀጥል ከሆነና አስፈላጊ ሆኖ ከተገኘ ምንድነው ማድረግ መቻል ያለብን? ተተኪ ሌላ team ይዞ መቀጠል ያስፈልጋል ለማለት ነው። ተቋሙ በፊት ካለው የተሻለ ነገር አለው ብዬ አስባለሁ። በፊት ብዙ ማነቆች ነበሩ፣ አልፈን መሄድ አንችልም ነበር። መጠየቅ መብታችን ላይ መጠየቅ ሁኔታዎች የተመቻቹልንም አልነበረም። ከባድ ጊዜ ነበር የነበረው። በአሁኑ ሰዓት ግን አለቆቻችን እዚህ ድረስ እየመጡ እየጎበኙ ነው ያሉት። ኮሚሽነር ማንም አለን የምንለው አለቃ በአካል መጥቶ እዚህ እያየንበትና የመብታችን እየጠየቅን ያለበት ሁኔታ ነው ያለው። እና ከኛ ጋር በአሁኑ ሰዓት ያለው ግንኙነታቸውና ቀረቤታቸውና ያላቸው ድጋፍ ክፍሉ ባለው አቅም እየሄድንበት ያለበት ሁኔታ ነው ያለው። ክፍሉን እንወደዋለን። Specially ክፍሉን እንወደዋለን። ለምን? በጣም ረጅም ዓመት የደማሁበት የለፋሁበት team፣ ስለዚህ እንዲወድቅ አልፈልግም። ያለኝን ቤቱ ያፈራልኝ ቤቱ የሚሰጠኝን በጀት ተጠቅመን የተሻለ ውጤት የምናመጣበት ሁኔታ እያመቻችን ያለንበት። አንጋፋ የነበሩ ስፖርተኞች አሉ። Specially በቦክሱ ማለት ነው። በኦሎምፒክ ብዙ ልጆች ውጭ ወጡ ልጆች አሉ። እድሉ ገጥሟቸው ውጭ ሄደው በስራ አጋጣሚ የቀሩ አሉ። እነሱ ይደውሉልናል፣ እንገናኛለን። ምን እናድርግላችሁ? ምንድን ነው ይሄ team የለፋንበት team ነው፣ ችግራችሁ ምንድን ነው ብሎ ተጠይቀናል። ምናልባት ይህን ring ሲሰራ የዚህ ክፍል ተወዳዳሪ ሳይሆኑ የማረሚያ ፖሊስ አሰልጣኝ እዚህ ring ላይ sparring የሰራና ለውድድር የተዘጋጀ ልጅ ነው መጥቶ እንደ አጋጣሚ training ሲሰራ አይቶን ring ኣችሁ በጣም ነው የሚያምረው፣ ግን ምንም ነገር የለውም፣ ምን መደረግ አለበት ነው ያለው። አይ እንደዚህ እንደዚህ ነገሮች ወጪዎች እንትን ያስፈልጉታል እንጂ መሰራት ይችላል። እንዴ ችግር የለም፣ ያለው ነገር ውጭ ካሉ ከእናንተ ጓደኞች ጋር ተገናኝተን እንጨርሰዋለን ብሎ ቃል ገብቶልን ሄደው። ሲሳይ አበበ ይባላል፣ የማረሚያ ቤት አሰልጣኝ ነው። ድሮ ከኛ ጋር national team ተወዳዳሪ የነበረ ልጅ ነው። ወዲያው ከነ አዲሱ ጋር contact፣ አዲሱ የኛ ስፖርተኛ ነው፣ አውስትራሊያ፣ ከእሱ ጋር contact አደረጉ። አዲሱ ለእረፍት ሲመጣ ቀጥታ ወደ ስራ ነው የገባው። ከእሱ ጋርም ሌላም የተለያዩ አንድ አራት ልጆችም ብር እየላኩልን ይሄ የሚያምር ring ፌዴሬሽኑ ብቻ ያለው ሌላ ክለብ የሌለው የሚያምር ring ሰርቶልን አሁን እነዚህ banner ኦች በፊት የነበረ የተረሱ ስፖርተኞችን በ banner አድርጎ እንደዚህ አሳምሮ ሁሉም ሰው ለትውስታ መጥቶ እንዲያየው ደስ እንዲለው አድርጎ የሄደበት ሁኔታ ነው። ይጠይቁናል፣ ይደግፉናል።